ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የተከበሩ አባታችን ክቡር መላከ ገነት መምህር ዘማርያም ሙጬ፣ የዚች ጥንታዊትና ታላቅ ቀደምት ቤተ ክርስቲያን ዋና አስተዳዳሪ፣ እንዲሁም ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም መምህራነ ወንጌል፣ ከታላቁ መከራ ከዓለም ወጥታችሁ በእግዚአብሔር ቤት የምትገኙ ቅድስት ሐናን እየተማጸናችሁ ያላችሁ አባቶችና እናቶች፣ ወንድሞች እና እህቶች በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ሳይገባን እንዲገባን እድሜያችን ላይ እድሜ ጨምሮ ብዙዎቹ መድረስ እየፈለጉ ሳይደርሱ እኛ ግን በጽድቃችን ሳይሆን በቸርነቱ ስላደረሰን ስሙ የተመሰገነ ይሁን። ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት እንዲከፍለን ቅድስት ሐና በምልጃዋ እንድታግዘን እንድትረዳን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ከውጭ የቆማችሁ የማትቸኩሉ ከበሩ ላይ ሳትቆሙ ወደ ውስጥ ገባ በሉና ጸሎታችሁን እየጸለያችሁ ለቅድስት ሐና እየነገራችሁ መባችሁን እያስገባችሁ ስለታችሁን እየተሳላችሁ ከርሞ በሰላም እንዲያደርሳችሁ እንዲያደርሰን ለሀገራችን እየጸለያችሁ ወደ በረንዳው ወይም ወደ ውስጥ ገባ ገባ በሉ። መምህሮቻችን አሉ፣ እነርሱ ያስተምራሉ። እኔ ጋር አጠር ያለች አጭር ዝማሬ ዘምረን ወደ እነሱ ወስዳችኋለሁ። እግዚአብሔር አምላካችን ጊዜያችን ይባርክልን። ተፈጸመ ሐና በወለትኪ፣ ተፈጸመ ሐና በወለትኪ፣ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበውኪ። ተፈጸመ ሐና በወለትኪ፣ በእጃችሁ፣ ተፈጸመ ሐና በወለትኪ፣ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበውኪ። ተፈጸመ ሐና በወለትኪ፣ ተፈጸመ ሐና በወለትኪ፣ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበውኪ። እግዚአብሔር አምላካችን ስለ ዝማሬው ስሙ የተመሰገነ ይሁንልኝ። የቅዱሳን አባቶቻችን ተስፋቸው የተፈጸመ በድንግል ማርያም ነው። እንግዲህ ተስፋ ገብቶላቸው እግዚአብሔር አምላካችን ከልጅ ልጅህ ተወልጄ አድንሃለሁ በሚል ቃል መሰረት አባቶቻችን ነቢያትም ይህንን እየተነበዩ ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች፣ አማኑኤል ይባላል እያሉ ገና ክርስቶስ ከመወለዱ አስቀድመው ከ800 ዓመት በፊት ከዛም በፊት ትንቢት እየተናገሩ ቆይተው ነበር። ስለዚህ እነ ቅዱስ ስምዖንም ማዳንህን እንዳይ ማዳንህን አይቻለሁና ከዚህ በኋላ ይህን ዓለም አሰናብተኝ እያሉ የተናገሩበት ተፈጽሞ እናታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ወልዳልን፣ ቅድስት ሐና ቅድስት ድንግል ማርያምን ወልዳልን። የቅዱሳን አባቶቻቸው ተስፋቸው ስለተፈጸመ በዚህ ምክንያት የአባቶቻችን ተስፋ ስለተፈጸመ እያልን ነው የዘመርነውና አንድ እናት ስልክና ቦርሳ ጥዬ ያገኛችሁ እባካችሁ መልሱልኝ፣ ከበረከት ቦታ መጣችሁ መርገም ይዛችሁ እንዳትሄዱ በመርሳት በመዘንጋት ነው የወደቀውና ያገኘ ሰው ይመልስልኝ ይላሉ። እባካችሁ ያገኛችሁ መልሱላቸው። እግዚአብሔር ይባርካቸዋል። ቅድስት ሐናም ከክፉ ነገር ትሰውራቸዋለች። እንዲህ አይነት እናቶች ለጸሎት መጥተው ሊሳለሙ መጥተው እንደገና እንዳይራገሙ ክፉ ነገር በቤታችን እንዳይቆየን የራሳችን ያልሆነውን ገንዘብ ሁሉ ባንወስድ መልካም ነው። ስለዚህ ባካችሁ ያገኛችሁ መልሱላቸው። እሺ፣ ከመርጡ ለማርያም የመጣች ሰብለ ዋለልኝ የምትባል እህታችን ያገኘ የዓለም ወርቅ ወይም እየመጣች ባለችበት ሰዓት መኖሪያ ውስጥ መናኸሪያ ውስጥ እሺ፣ ስልክና ቦርሳ ስለተወሰደባት መናኸሪያ ላይ ነው ያለችው። ከዘመድ ጋር መገናኘት ስላልቻለች እሺ፣ እዚህ መጣለች ነው የሚሉኝ። ምናልባት ቤተሰብ የሆናችሁ ይችን ሰው እንድታገኙ ይላሉ። እርሷንም ተገናኟት። እሺ እንግዲህ ከዚህ በመቀጠል ወስዳችሁ መምህሮቻችን አሉ በቀኝ በግራ የመጀመሪያውን ትምህርት የሚሰጡን የደብራችን ሰባኬ ወንጌል የሆኑት መምህር ጥላሁን ይሆናሉ። ወደ እሳቸው ወስዳችኋለሁ። እግዚአብሔር አምላካችን ለእሳቸው ምስጢሩን ጥበቡን እንዲገልጥላቸው ለእኛም አስተዋይ እዝነ ልቡና እንዲሰጠን በመረጋጋት ሆነን እንድናዳምጥ ትምህርቱን እንድንሰማ ከእግዚአብሔር ቃል የበለጠ የለምና እግዚአብሔርን እየለመን እየተማጸን በትምህርቱ እንድንታነጽ ወደ እርሳቸው ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ ሁላችንም ደግመን እናማትብ። ሰይጣን በልባችን አድሮ ክፉ እንዳያሳስበን፣ በአንደበታችን አድሮ ክፉ እንዳያናግረን፣ በእግራችን አድሮ ከመቅደሱ እንዳያወጣን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ኃይላችን ነው። እስኪ ከፍ አድርገን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስራቅ ፀሐይ እስከ ነዓረብ ይትአኮት ስሞ ለእግዚአብሔር አምላክነ ለዘአብጽሐነ እስከ ዛቲ ሰዓት። ክቡራን መምህራነ ወንጌል በየስማችሁ እንደየማዕረጋችሁ፣ አይንተ እግዚአብሔር አባቶች ካህናት፣ ልዑካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ክቡራን አባቶቼና እናቶቼ፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁንም በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው በቸርነቱ በትንታ የምታልፈውን ሕይወታችንን ጠብቆ ዕድሜ ለንስሐ እየሰጠ እችን ጊዜና እችን ሰዓት እንድናይ የረዳን ገናናው አምላካችን እግዚአብሔር በጠብቆቱ በመግቦቱ አልተለየንማ፣ ስሙ ለዘላለም የተመሰገነ ይሁን።
እስኪ ከፍ አድርጋችሁ አመስግኑት። ለቃል መውረድ ለሥጋ ዕርገት ምክንያት የሆነች ቤዛዊተ ኩሉ እመቤታችን ድንግል ማርያም እግዚአብሔር ከፍጥረት ሁሉ በላይ መርጦ ከፍ ከፍ አድርጓታልና አመስግነናት እንደ ቅድስት ኤልሳቤጥ እንድንባረክ ስሟ የተመሰገነ ይሁን። እስኪ የምትወዷት እመቤታችንን አመስግኗት። በቃል ኪዳኗ ተጎብኝተናል፣ በምልጃዋ ተባርከናልና በዚህ ስፍራ ላይ መጥተው አልቅሰው እንባቸው የታበሰላቸው ብዙዎች ናቸውና እናታችን ቅድስት ሐና አባታችን ቅዱስ ኢያቄም እግዚአብሔር በጸሎታቸው እንዲባርከን በረከታቸው እንዲያድርብን ስማቸው የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ብዙ መምህራን አሉ፣ ያስተምራሉ። እንግዶችም እንግዲህ ሊመጡ ስለሚችሉ የመጀመሪያውን ክፍል በዚህ ሰዓት አባታችን እግዚአብሔር ያስተምረናልና ሁላችንም በሥጋ ሐሳብ ሳይሆን በመንፈስ በማስተዋል በመሆን ቅዱሱን የእግዚአብሔርን ቃል እንሰማለን። አባታችን እግዚአብሔር ሁላችንን ይርዳን። ብርቱ ሰልፍ በሚል ርዕስ እንማራለን። ቃሉን በልባችን ላይ እንዲጽፍልን እስኪ አንድ ላይ እንላለን። ብርቱ በሉ እስኪ። አይሰማም። ሰልፍ። እግዚአብሔር ከሁላችን ጋር ይሁን። ባለን ጥቂት ደቂቃ በዚህ ርዕስ ነው የምንማረው። ቃሉን የምናገኘው በዚህ በመጽሐፈ ኢዮብ ምዕራፍ 7 ቁጥር 1 ላይ ተጽፎ የምናገኘው ኃይለ ቃል ነው። ከዚህ ሐሳብ ነው ርዕሱን ያነሳ ነው። በምድር ላይ የሰው ሕይወት ብርቱ ሰልፍ ነው። በምን ላይ? በየት ላይ? በምድር ላይ የሰው ሕይወት ብርቱ ሰልፍ ነው። ቃሉን የተናገረው ታላቁ አባት ጻድቁ ኢዮብ ነው። መቼም እግዚአብሔር ለቅዱሳኑ ለእያንዳንዱ በምናገለግልበትና ተለክተን በምናልፍበት የቅድስና ምስጢር እግዚአብሔር ጸጋ ይሰጠናል። ምን ማለት ነው? አባቶቻችን አንዳንዶች በእሳት ውስጥ በመፈተናቸው እሳት ውስጥ ተጥለው በእሳት ውስጥ ገብተው እሳት ውስጥ ተጥያለሁ፣ በእሳት ውስጥ ነው ያለሁት፣ ስለዚህም ፈተና አልቻልኩም ሳይሉ በእሳቱ ተፈትነው ከእሳት ሲወጡ በእሳት የተፈተነ ስለ ሃይማኖቱ ብሎ በእሳት የተፈተነ ሰው የሚያገኘውን ጸጋ ሰጥቷቸዋል እግዚአብሔር። አንዳንዶች ሃይማኖታቸውን ካዱ፣ ክራችሁን በጥሱ ሲባሉ ክራችን አንበጥስም፣ ሃይማኖታችንን አንክድም፣ እግዚአብሔርን አንተው ብለው አንገታቸውን ለሰይፍ የሰጡ የሰማዕትነትን ክብር ሰጥቷቸዋል። በረከታቸው ይደረብን። አንዳንዶች ደግሞ እንደነ አብርሃም ገንዘባቸውን አውጥተው ጉልበታቸውን ሰውተው የተራበ እያበሉ ድንኳን ተክለው የወደቀ እያነሱ የታመመውን እያከሙ በገንዘባቸው እግዚአብሔርን ያከበሩ ሰዎች እግዚአብሔር በገንዘባቸው እግዚአብሔርን ያከበሩ ሰዎች የሚሰጣቸውን ጸጋ ሰጥቷቸዋል። ጸጋ ልዩ ልዩ ነው።
መንፈስ ቅዱስ ግን አንድ ነው። የሚገለገለው እግዚአብሔር ግን አንድ ነው። አንዱ በሰማዕትነት እግዚአብሔርን ይገልጸዋል፣ ያገለግለዋል። አንዱ በሐዋርያነት ይገልጠዋል። አንዱ ደግሞ መስዋዕት በማቅረብ፣ የተራበ በማብላት፣ የተጠማ በማጠጣት ደግሞ እግዚአብሔርን ይገልጠዋል። አንዱ በጉልበቱ በማገልገል ይገልጠዋል እግዚአብሔርን። ለእያንዳንዱ ግን እንዳገለገለው መጠን እግዚአብሔር ጸጋ ይሰጣል። ለዚህ ነው ዋጋዬ በእኔ እጅ ነው፣ ሁሉን እንደ ስራው እከፍለዋለሁ ተብሎ የተጻፈው። ሁሉን እንደምኑ? እንደ ስራው። በእግዚአብሔር ፊት የጣልናት ድቃቂ ሳንቲም የወረወርናት ያስቀመጥናት ጠጠር በእግዚአብሔር ፊት በበጎ ስራ ትመዘገባለች። እግዚአብሔር ይመዝግብልን። በእግዚአብሔር ፊት ያነባናት ነባ፣ በእግዚአብሔር ፊት የጸለይነው ጸሎት አንድ ቀንም ትሁን እግዚአብሔር በሕይወት መዝገብ ጽፏታል። አይረሳም እግዚአብሔር። ስለዚህ በትዕግስቱ ደግሞ በመጽሐፍ ቅዱስ ላይ በአምልኮተ እግዚአብሔር በእግዚአብሔር ሕዝብ ውስጥ እስከ ዛሬ ድረስ እንኳ በትዕግስቱ እግዚአብሔርን ደስ ካሰኘ ሰዎች መካከል እንደ ኢዮብ አልነበረምና ኢዮብ በትዕግስቱ የተመሰከረለት በክርስትናችን በሃይማኖታችን በሚመጣው ፈተና ታግሰን እግዚአብሔርን ጠብቀን እግዚአብሔርን የምንገልጠው ትዕግስት በትዕግስት የሚገኘው ነው ዋጋ ለኢዮብ ሰጠው ይላል። በመታገስ የሚገኘው ዋጋ። ለዚህ ነው ቅዱስ ጳውሎስ እንደዚህ ያለ፣ በመከራችን እንመካለናል። በክርስትናችን በሚመጣው መከራ አንከፋም፣ ደስ ይለናል። መከራ የመከራውን ፈተና ስናልፍ የመከራው መከራን የሚያልፍ ሰው የሚያገኘውን ጸጋ እግዚአብሔር ይሰጠናልና አንድ ጸጋ ይሰጠናል አለ። እግዚአብሔር ለሁላችንም ጸጋ ይስጠን። መከራ ደግሞ ለትዕግስት ያንደረድረናል። በትዕግስት የሚገኘውን ጸጋ እንድናገኝ ደግሞ ወደ ትዕግስት ጸጋ ያሻግረናል። ትዕግስት ደግሞ ከእግዚአብሔር የምናገኘውን ጸጋ ከእግዚአብሔር የምንቀበለውን ክብር እንዳይነጠቅብን ስለሚያደርግ በትዕግስታችን ደግሞ እናገኛለን። ስለዚህ መከራ ብዙ ጸጋዎች ያመጣል። በመከራ ጽኑ ይላል። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ስለ ኢዮብ ትዕግስተኛነት እንደው በልብ ወለድ መልክም በተረት መልክም በቅኔ መልክም በመጽሐፍ መልክም በትምህርት መልክም ብዙዎቻችን ሰምተናል። አንዳንዶች እንደ ኢዮብ ትዕግስተኛ አድርገኝ፣ እንደ ይስሐቅ ታዛዥ አድርገኝ፣ እንደ አብርሃም እንግዳ ተቀባይ አድርገኝ፣ እንደ ጳውሎስ ሰባኪ አድርገኝ፣ እንደ ዳዊት ዘማሪ አድርገኝ እያሉ ይጸልያሉ። አንዱ ጸጋ ግን ይበቃል። አሁን ትልቁ ኪሳራ አንድ ጸጋ ማጣት ነው። እግዚአብሔር ይጠብቀን። አንድ ጸጋ ማጣት፣ ለምኖ የመሰማት ጸጋ፣ ለምኖ የመሰማት ይህ ትልቅ ጸጋ ነው። ለምነው የሚሰሙ ሰዎች አሉ። እነዚህ ሰዎች ለሀገርም ለሕዝብም ለቤተሰብም በረከት ናቸው። እባክህን ጸልይልኝ ተብለው ጸልየው የሚያደርሱ እግዚአብሔር የሚሰማቸው ስለ ወንድሞቻቸው የሚጸልዩ አሉ። ስለ እህቶቻቸው እባክሽ እናቴ ጸልይልኝ ብለው መጥተው ተንበርክከው ለምነው ተሰምተው የሚገቡ አሉ። እግዚአብሔር ሁላችን ይስማል። ደግሞ በልባቸው ክፋት በልባቸው ተንኮል ሰንቀው በእግዚአብሔር ፊት ቢቆሙ የማይሰሙ ራሳቸውን ማስተካከል ያቃታቸው አንድ ጸጋ እንኳ ያልተቀበሉ ብዙ ምስኪኖች አሉ። እግዚአብሔር ይጠብቀን። ስለዚህ በሕይወታችን ላይ ከእግዚአብሔር ጋር የምንገናኝበት አንድ ጸጋ ያስፈልገናል። ስለዚህ ኢዮብን ትዕግስተኛ እንደሆነ እናውቃለን። ግን መጽሐፍ እንደሚነግረን ኢዮብ በብዙ መልኩ ስለተፈተነ በአጭሩ የሰው ሕይወት በምድር ላይ ብርቱ ሰልፍ ነዋል። የማን ሕይወት? የማን ሕይወት በምድር ላይ ምንድን ነው? ብርቱ ሰልፍ። እውነት ውሸት? እውነት ነው።
ብርቱ ሰልፍ ነው። የሰው ሕይወት በምድር ላይ ብርቱ ሰልፍ ነው። ብርቱ ሰልፍ አለብን። ለትልቁም ለትንሹም በምድር ላይ በተለይ በዚህ ዘመን ወጥቶ መግባት እጅግ ጭንቅ የሆነበት ዘመን፣ ወጥቶ ለመግባት፣ ሰርቶ ለመብላት፣ ለመኖር እጅግ ከባድና ፈታኝ የሆነበት ዘመን ነው። ብዙዎቻችን በጎረቤቶቻችን የተራቡ ሰዎች አሉ። ሰው ሰርቶ እንዴት ምግብ ያቅተዋል? በጣም ጭንቅ ዘመን ስለሆነ እኮ ነው። ሰው እየሰራ ለዕለት ጉርሱ እንዴት ያቅተዋል? ለዓመት ልብሱ እንዴት ያቅተዋል? ብዙዎች ግን እዚህ ጭንቅ ውስጥ ገብተዋል። ለምን? ጥያቄ ውስጥ ነው። ልብ በሉ ክርስቲያኖች፣ እመጣበታለሁ። ብዙዎች ታመው መዳን አቅቷቸዋል። ለምን? ብዙዎች ተምረው መለወጥ አቅቷቸዋል። የሚማረው ብዙ ነው፣ ዶክተሩ ብዙ ነው፣ ፕሮፌሰሩ ብዙ ነው፣ ባለስልጣኑ ብዙ ነው፣ መፍትሄ አፈላላጊው ብዙ ነው። ግን መፍትሄ የለም፣ መፍትሄ የለም። ተማርን ያሉ ሰዎች በዘር በጎሳ ሲያባሉ እናያቸዋለን። ባለጠጋ ነን የሚሉ ሰዎች ለወንድሞቻቸው መገዳደያ የጦር መሳሪያ ሲገዙ ነው የምናየው። ስለዚህ የሰው ሕይወት ከዕለት ዕለት ወደ ከባድ ማጥ ውስጥ ጭንቅ ውስጥ እየገባ ነው። ኢዮብ ግን አስቀድሞ የሰው ሕይወት በምድር ላይ ብርቱ ሰልፍ ነው። በተለይ ደግሞ ለክርስቲያኖች፣ በተለይ ደግሞ ለእኔና ለእናንተ፣ የሰማችሁ ነው። በተለይ ደግሞ ለእኔና ለእናንተ ለክርስቲያኖች ፖለቲካው ክርስቲያን ላይ ነው። ሰይጣን ክርስቲያን ላይ ነው። መናፍቃኑ በክርስቲያን ነው፣ በቤተ ክርስቲያን ላይ ነው። ትልቁ በትንሹ በቤተ ክርስቲያን ላይ ነው። ለምንድን ነው ብርቱ ሰልፍ የሆነው? በእርግጥ ለክርስቲያኖች እቺ ምድር ዘላለማዊ መኖሪያ ሆና ስላልተፈጠረች ነው። የክርስቲያኖች መኖሪያ አዲስ ሰማይና አዲስ ምድር አለች ይላል። ክብርና ምስጋና ለስሙ ይሁን። የክርስቲያኖች መኖሪያ። ስለዚህ ቅዱስ ጳውሎስ ሀገራችን በሰማይ ነው አለ። ስለዚህ ሀገራችን በሰማይ ስለሆነ በምድር ላይ የሰው ሕይወት ብርቱ ሰልፍ ነው። እግዚአብሔር ከሁላችን ጋር ይሁን። መቼም ሰልፍ ምን ማለት እንደሆነ ታውቃላችሁ። አዲስ አበባ ሕዝብ ይሄ ብዙ አይነገረው። ለዳቦ እንሰለፋለን፣ ለመድኃኒት እንሰለፋለን፣ ለታክሲ እንሰለፋለን፣ ቀበሌ እንሰለፋለን፣ ለሕክምናው እንሰለፋለን። ጭንቅ ነው። በዛ ላይ አፈቀላጤውና ወስላታው ነው ጉዳዩን አስፈጽሞ የሚሄደው። አቅም የሌላቸውና ወገን የሌላቸው ግን ተጥለው ሲንከራተቱ ይኖራሉ። እግዚአብሔር ይጠብቀን። ማን አለን ግን? ማን አለን? እግዚአብሔር አለን። በመውጣታችንና በመግባታችን ሰይጣን ደግሞ ያጠምድብናል። ስለዚህ ሰልፍ ማለት ምን ማለት ነው? መጽሐፍ ቅዱስ እንደሚነግረን ሰልፍ ማለት የቃሉ ትርጉም ነገሮችን እንደ አመጣጣቸው ለመመለስ መዘጋጀት ማለት ነው። ነገሮች እንደ አመጣጣቸው ለመመለስ መዘጋጀት ማለት ነው። ሰልፍ ማለት ልዩ ልዩ ናቸው ነገሮች። ሰው ይታመማል፣ ሰው ያጣል፣ ሰው ያገኛል፣ ሰው ያዝናል፣ ሰው ይደሰታል። በሕይወታችን እነዚህ ነገሮች ይፈራረቃሉ። እውነት ውሸት? እነዚህም ግን እንደየአመጣጣቸው ለመመለስ መሰለፍ አለብን። እኔ አልታመምም የሚል ሰው የለም። እኔ አላጣም የሚል ሰው የለም። እኔ አላዝንም አዝኜ አላቅም የሚል ሰው የለም። የሰው ልጅ በምድር ላይ ከሚደሰትበት ቀን ይልቅ የሚያዝንበት ቀናቶች ይበልጣል። ስለዚህ ብርቱ ሰልፍ ነው። እንደየአመጣጣቸው ግን ለመመለስ መሰለፍ አለብን። ምን ማለት አለብን?
መሰለፍ አለብን። ክርስቲያኖች ተረት አይደለም የምነግራችሁ፣ ልቦለድ አይደለም የምነግራችሁ። አሁን የምናመልጥበትን ወንጌል ነው የምነግራችሁ። ክርስቲያን ተሰላፊ ነው፣ ግን ሰልፋችንን እንድናስተካክል ነው የዚህ ትምህርት መሰረታዊ ዓላማ። መሰለፍ ያለብን ከእግዚአብሔር ጋር ነው። ከማን ጋር? ከእግዚአብሔር ጋር ነው መሰለፍ ያለብን። ጎሳ መርጠው ከጎሳቸው ጋር የተሰለፉ ሰዎች ይወድቃሉ። ኃይል የለውም። ኃይል የማን ስለሆነ? መሳሪያ ታጥቀው በመሳሪያ የተሰለፉ ሰዎች ይሸነፋሉ። አሸናፊ ማን ስለሆነ? ከገንዘባቸው ከስልጣናቸው ጋር የተሰለፉ ሰዎች ለዘላለም ይወድቃሉ። አሸናፊ ማን ስለሆነ? ለምስጋና ይግባው። አሸናፊ እግዚአብሔር ነው። እባካችሁ ከእግዚአብሔር ጋር እንሰለፍ። እግዚአብሔር ጋር የሚሰለፉ ሰዎች ሁሉም ሰው አይሰለፍም። ሁሉም ሰው አይሰለፍም ከእግዚአብሔር ጋር። ሁሉም ሰው አይጸድቅም። ሁሉም ሰው አይኮነንም። ምክንያቱም አሁን እንኳን ሁላችንም እየሰማን አይደለም። ማጣሪያው ይሄ ነው። ሁላችንም እየሰማን ስላልሆነ፣ ስለዚህ በእግዚአብሔር ሰልፍ ውስጥም ሁሉ አይሰለፍም። መጽሐፍ ቅዱስ እንደሚነግረን በምድር ላይ ብርቱ ሰልፍ የሆነበት ምክንያት ጌታችን ኢየሱስ ክርስቶስ በማያሻማ ቃል በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ። በዚህ ሳላችሁ እስኪ በሉ፣ እስኪ በሉ፣ በዓለም ሳላችሁ መከራ አለባችሁ። የማን ቃል ነው? የእግዚአብሔር ቃል ነው። ሐዋርያት ደግሞ በሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ወደ እግዚአብሔር መንግሥት በብዙ መገፋትና በብዙ መከራ እንገባለን አለ። በብዙ መከራ በመገፋትና በጭንቅ ወደ እግዚአብሔር መንግሥት እንገባለን። ወደ ማን መንግሥት? በዚች ምድር ላይ ግን ብዙዎች ጭንቅ ያሳዩናል። ሕይወታችን ብርቱ ሰልፍ አድርገውታል። በዚህ ዘመን ያልጸለየ ሰው አያመልጥም። በዚህ ዘመን ንስሐ ያልገባ ሰው አያመልጥም። በዚህ ዘመን ከእግዚአብሔር ጋር ያልተሰለፈ ሰው አያሸንፍም። በዚህ ዘመን ሰልፉን ከእግዚአብሔር ጋር ያላደረገ ሰው አያርፍም። ስለዚህ ብዙ ጊዜ ሕይወታችንን ብርቱ ሰልፍ ያደርጋሉ በምድር ላይ። አንዳንድ ጊዜ ከወላጆቻችን ጀምሮ፣ ከቤታችን ጀምሮ። ቅዱስ ጳውሎስ በአሕዛብ በኩል ስጋት ነበረብኝ፣ መከራ አለብኛል። በባህር መከራ አለብኛል፣ በየብስ መከራ አለብኛል፣ በዱር መከራ አለብኛል፣ በወገኖች በኩልም መከራ አለብኛል። ግን ስለ ክርስቶስ ሁሉን ናኩታል። ስለማን? ክርስቶስ፣ ስለ እግዚአብሔር። ከኔ ጋር ያለው ይበልጣል። ኃይልን በሚሰጠኝ በክርስቶስ ግን ሁሉን እችላለሁ። ወደ ምስጋና ይገባው። ኃይልን በሚሰጠኝ እንዴት የሚያሳርፍ ቃል መሰላችሁ? በእምነት ለምትሰሙት ኃይልን በሚሰጠኝ በክርስቶስ ግን ሁሉን እችላለሁ። እውነት ነው። በጣም ጭንቅ ነው። መውጣታችን፣ መግባታችን፣ አኗኗራችን ሰዎች ሳይቀሩ ጭንቅ ጠባብ አኗኗር እንድንኖር አድርገውታል። ኃይልን በሚሰጠን በማን ግን ሁሉን እንችላለን። ክርስቲያን ሲሰለፍ እንደዚህ ነው የሚለው። ስለዚህ ስንሰለፍ ዝም ብለን አንሰለፍም። መጽሐፍ ቅዱስ እንደሚነግረን በዚህ ሰልፍ ውስጥ ሶስት ሀሳቦችን እንመለከትና ትምህርት እጠቀልላለሁኝ። አንደኛው የምናየው የሰልፍ ማጣሪያ አለ። የምን ማጣሪያ? የሰልፍ ማጣሪያ አለ። የእግዚአብሔር ሰልፍ ዝም ብሎ ማንም ሰው ከፊት የሚወጣ ከኋላ ይመጣ በመሀል መግባት አይችልም። ማጣሪያ ክርስቶስ ካስተማረ በኋላ የማጣሪያ ትምህርቶችን ያስተምር ነበር። ክርስትና የማጣሪያ ማለፊያ አለው። የማጣሪያ ትምህርት አለው። ዶግማ የሚባል ትምህርት አለን በቤተ ክርስቲያናችን ላይ ትልቁ የማጣሪያ ትምህርት ነው። ዶግማ የሚባለው አምስቱ አዕማደ ምስጢር። ክርስቲያን ነኝ ብሎ እነዚህን የማያውቅ ሰው ማጣሪያውን አላለፈም። የመጀመሪያው በሥላሴ አንድነትና ሶስትነት፣ የሰማችሁ ነው። በአካል ሶስት በመለኮት በአምላክነት በአገዛዝ አንድ ነው ብሎ የሚያምን የማጣሪያ ትምህርት ነው። አንዳንዶች እኔ ክርስቲያን ነኝ ብለው ወልድን ግን ፍጡር ነው የሚሉ መናፍቃን አሉ። እግዚአብሔር ከዚህ ጠብቀን። ማጣሪያውን አላለፉም፣ ከእግዚአብሔር ጋር አልተሰለፉም። ሁለተኛው ደግሞ ነገረ ሥጋዌው ነው። ከሰማያ ሰማያት የወረደው ከድንግል ማርያም የተወለደው በአጭር ቁመት በጠባብ ደረት ተወስኖ በእኛ ዓለም የተመላለሰው እሱ የባህሪ አምላክ ነው። በመስቀል ተሰቅሎ ሙቶ ሞትን ድል አድርጎ የተነሳው እሱ የማይሾሙት ንጉሥ፣ የማይሰጡት ባለጸጋ እግዚአብሔር አምላከ አማልክት ነው። አመስግኑት። አምላከ አማልክት ነው። የሃይማኖት ምስክርነት ነው። ይሄ አማላጅ ነው የሚል ሰው ማጣሪያውን አላለፈም። በተጋድሎ ነው እሱ ቅዱስ የሆነው የሚል ሰው ማጣሪያውን አላለፈም። የሰው ፍቅር አግብሮት ዝቅ አለ፣ መጣ፣ ተወለደ። የሰው ፍቅር አግብሮት የሰው ዕዳ ደብዳቤ ቀዶ ከፍ ከፍ አለ፣ በቀደመ ክብሩ ተቀመጠ። ሶስተኛው ማጣሪያ የሰማችሁ ነው። ሶስተኛው ማጣሪያ ጥምቀት ነው። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ በአንዲት ጥምቀት እናምናለን ብለው በአንዲት ክርስትናቸው አምነው የሚኖሩ ሰዎች ክርስቶስን የተጠመቀውን ጥምቀት የሰጠኝን ጥምቀት በ40 በ80 ቀን ተጠምቄያለሁ፣ ከዚህ በኋላ ሌላ ምንም አይነት ጥምቀት አያስፈልገኝም ብለው ጸንተው የኖሩ ሰዎች የክርስቶስ ሥጋና ደም መቀበል፣ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለው የማጣሪያ ትምህርት ነው። እንደዚሁ ከፍ ከፍ እንዳል ተመልሼ መጥቼ እኔ ወዳለሁበት ወስዳችኋለሁ ብሎ ትንሣኤ ሙታንን የሚያምን ይህ የማጣሪያ ትምህርት ነው። ክርስቶስ አድኖን ተሰቅሎ ሙቶ ተገርፎ ሞትን ድል አድርጎ እንደተነሳ እኛም ፈርሰንና በስብሰን እንድንቀር አያደርግም። ከወደቅንበት ከፈረስንበት አንስቶ ሕያው ሰራዊት አድርጎ በመላእክት አካል በማይፈርስ አካል በመንግስቱ ይሰበስበናል። ኧረ አመስግኑት ይሄንን አምላክ። ይሄ የማጣሪያ በዚህ ማለት ነው። ስለዚህ የእግዚአብሔር ሰልፍ ማጣሪያ ያለው እንዴት ነው እስኪ ስንል በነገረ ሥጋዌ እንኳን በዚህ በመጽሐፈ መሳፍንት ምዕራፍ 7 ቁጥር 1 ጀምረን ስናነብ ጌዴዎን የሚባል መስፍን ነበረ። መስፍን ታውቃላችሁ? መስፍን ማለት እንግዲህ ሀገረ ገዢ፣ አንድ አካባቢ፣ አንድ እንዳሁኑ የክልል መንግስት እንደማለት ነውና ነበረ። ግን እግዚአብሔርን የሚፈራ እግዚአብሔርን የሚያከብር ነበር። እስራኤላውያንን ጠላት ሊያጠቃ ሲመጣ መልአኩን ላከ ወደ ጌዴዎን፣ ተነስ ታጠቅ ይልሃል፣ ሕዝቤን ጠብቅ ይልሃል። እግዚአብሔር ጠባቂ ይስጠን ይልሃል ብሎ መልአኩ ነገረው። ልክ መስዋዕት አቅርቦ ካበቃ በኋላ በመሰዊያው ፊት ለፊት የእግዚአብሔር መልአክ ብርሃናዊው መልአክ ተገለጠለት። እግዚአብሔር መልአክ ሁላችን ይገለጠልን። ተገለጠለትና ጌዴዎን ሆይ እግዚአብሔር ወደ አንተ ልኮኛል። ስለዚህ መስዋዕትን ተቀብሏል እግዚአብሔር። ግን ሂድ እስራኤልን ነፃ አውጣ፣ አሕዛብን ድል አድርግ ብሏል እግዚአብሔር። ብዙ መከራ ደርሶብኛል፣ ብዙ ፈተና ደርሶብናል። ከዚህ በፊት ሞክሬ ሞክሬ ብዙ ሕዝብ ወድቆብኛልና አሁን በእውኑ እግዚአብሔር ማረጋገጫ ካልሰጠኝ እኔ አልወጣም አለ። ይሰጥሃል አለው። አንተ እንደጠየቅከው አላያችሁ ሰው ከእግዚአብሔር ጋር ለካ መነጋገር ይችላል። አሁን ዝናብ ይዝነብ አለ። ዝናብ ይዝነብ፣ በዚች ምንጣፍ ላይ ግን በዚች ጸምር ግን ምንም አይነት ዝናብ አይዝነብ አለ። በምድሪቱ ላይ ዝናብ እየዘነበ በዛች ባነጠፋው ምንጣፍ ላይ ግን ፀሐይ ወጣ። ይችላል አይችልም? እግዚአብሔር ይችላል። እዚህ አቡነ ሐራ ገዳም ስትሄዱ ያ ገዳም ጣራው ክፍት ነው። 50 በ50 ሳንቲም ያክል ስፋት አለው። ዋሻው ክፍት ነው። በክረምት ዝናብ አይገባም። ዝናብ አይችልም፣ አይገባም ዝናብ። የአባቶቻችን ቃል ኪዳን ዛሬም አለ። አሁን ደግሞ ፀሐይ በምድር ላይ ሁሉ ይሁን። በዚች ባነጠፍኩት ምንጣፍ ላይ ግን ዝናብ ይዝነብ። እግዚአብሔር ከኔ ጋር መሆኑ ምልክቱ ይሄ ይሆንልኛል። ፀሐይ ወጣ፣ በዛች ላይ ግን ዝናብ ዘነበ ወይ ጠል ሆነ። ተነሳለሁ አሁን እግዚአብሔር ከኔ ጋር መሆኑን አምኛለሁኝ እነሳለሁ አለና ብዙ ሺህ ሰራዊት አሰለፈ። ሲያሰልፍ ዝም ብለህ አታሰልፍ አለው እግዚአብሔር። አታሰልፍ ዝም ብለህ። ክርስቲያን በብዛት አይደለም በመሆን ነው። ትምህርቱ የማጣሪያ ትምህርት ነው። ክርስትና ዝም ብሎ አይደለም፣ በስሜትም አይደለም፣ በመሆን ነው። እግዚአብሔር የሆኑትን ስለሚፈልግ እግዚአብሔር የሆኑትን ሰዎች ስለሚፈልግ፣ ስለዚህ ዝም ብለህ አታሰልፍ አለው። ምረጥ አለ። ወደ ወንዝ ውሰዳቸው፣ ውሃ ሲጠጡ ታጣራለህ። በምን ላጣራ? ተንበርክከው እንደ ውሻ የሚጠጡትን አታሰልፋቸው። እንደዚህ እግዚአብሔር ያሰድባሉ። አያችሁ፣ መቼም የውሃ ሚስጥር ታውቃላችሁ። የተጠመቅነው ውሃ ነው። የሥላሴ ልጅነት ያገኘነው ውሃ ነው። እውነት ውሸት? ውሃ ቢጠጡት ያረካል፣ ቢታጠቡበት ያነጻል። ውሃ ብዙ ሚስጥር አለው። ዝም ብሎ አይደለም ወደ ውሃ ወደ ወንዝ ያለ። እንደ ውሻ የሚጠጡ ሰዎች ለእግዚአብሔር አይሆኑም ማለት ነው። ውሻ ከበላ በኋላ ይተፋል፣ ከተፋ በኋላ ደግሞ ተመልሶ ወደ ትፋቱ ሄዶ ይበላል። እግዚአብሔር ይጠብቀን። ቅዱስ ጴጥሮስም በዚህ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 18 ላይ ውሻ ወደ ትፋቱ እንደሚመለስ ወደ ቀደመ ክፋታቸው የተመለሱ አሉ። አንድ ጊዜ በክርስቶስ ደም ነፃ ከወጡ በኋላ ተመልሰው ወደ ጥፋታቸው አንድ ንስሐ ከገባን በኋላ ትቼዋለሁ፣ እርግፍ አድርጌዋለሁ፣ ከዚህ በኋላ እኔ ንስሐ ገብቻለሁ ካሉ በኋላ ተመልሰው ወደ ቀደመው ርኩሰት የሚገቡ አሉ። እግዚአብሔር ከዚህ ይጠብቀን። እነዚህ ሰዎች ለእግዚአብሔር ሰልፍ አይሆኑም፣ ለሀገር በረከት አይሆኑም። ሃይማኖት በእናንተ የተነሳ የእግዚአብሔር ስም ይሰደባል የሚለው ይህንን ቃል ነው። በእንደዚህ አይነት ሰዎች ነው። ስለዚህ መጽሐፍ እንደሚነግረን እንደ ውሻ የሚጠጡት በእግዚአብሔር ፊት ሊሰለፉ አይገባም። በእግዚአብሔር ሰልፍ ውስጥ አይገቡም። በእንደነዚህ አይነት ሰዎች እግዚአብሔር ኃይልን አያደርግም። በማይጾሙ ሰዎች፣ በማይጸልዩ ሰዎች የሰማችሁ ነው። ይሄ ማለት እኮ ነው። የማይጾሙ፣ የማይጸልዩ፣ የማይሰግዱ፣ ቅዱሱን የእግዚአብሔርን በረከት የማይቀበሉ ሰዎች ከእግዚአብሔር ሰልፍ ውስጥ አይቀላቀሉም። በእጃቸው እየጨለፉ አክብረው የቀመሱ እምነት ጥቂት እምነት ያላቸው የሰማችሁ ነው። ሰው በእንጀራ ብቻ አይኖርም ብለው ቅምሻን ምግብን እንደው ለማለፊያ ብቻ የሚጠቀሙ የዚህ ዓለም ባለጠግነት የዚህ ዓለም ገንዘብ ማለፊያ እንጂ የእግዚአብሔር መንግሥት መውረሻ አይደለም። እንደማይከተላቸው የሚከተላቸው መልካም ስራቸው፣ እምነታቸው ክርስቶስም የሰናፍጭ ቅንጣት ያክል እምነት ቢኖራቸው ብሎ የተናገረው ጭልፍ አድርገው ጥቂት ያለኝ ይበቃኛል የሚሉ የሚያኖረኝ እግዚአብሔር እንጂ የበላሁት አይደለም፣ የሚያኖረኝ እግዚአብሔር እንጂ ያጠራቀምኩት አይደለም፣ ኃይሌ ስልጣኔና ገንዘቤ አይደለም እግዚአብሔር ነው ብለው የሚያምኑ ሰዎች ወደ እግዚአብሔር ሰልፍ ይገባል። እግዚአብሔር ይርዳል። ልብ በሉ ክርስቲያኖች፣ ዝም ብሎ አይሰለፍም። ስለዚህ አጣራ 300 ሰራዊት ብቻ ነው። እዚያ አጣራና ጥቂት ሰራዊቶችን ብቻ ያዘ። እነዚህን አሰልፋቸዋል። ተሰለፉ። ጦር አይደለም የያዙት፣ መድፍ አይደለም የያዙት፣ ችቦና መለከት ያዙ። ችቦ የእግዚአብሔር ብርሃንነትን የሚገልጽ ነው። ሕግ ለእግሬ መብራት ነው። ሕግ ለእግሬ ምንድን ነው? ሕግ ለእግሬ ምንድን ነው? አያችሁ፣ በዚህ ምድር ብርቱ ሰልፍ በሆነበት ዓለም ላይ የእግዚአብሔር ሕግ መብራታችን ነው። ሕግ ለእግሬ መብራት ነው ስለም ያንን ችቦ ይዘው መለከት መለከት መዘመሪያ ነው። ከእግዚአብሔር የሆነ ድል መገለጫ ነው። ስለዚህ መለከቱን ነፉ፣ ችቦን አበሩ። ያንን የዝማሬ ድምፅና የችቦውን መብራት አይተው ብዙ ሺህ ሰራዊት እርስ በርሱ ተጠላልፎ ወድቆ እስራኤል ነፃ ወጣ ይላል። ክብርና ምስጋና ለስሙ ይሁን። የእግዚአብሔር ሰልፍ እንደዚህ ነው። በአዲስ ኪዳንም ክርስቶስ ማጣሪያ አስቀምጧል። በዚህ በዮሐንስ በሉቃስ ወንጌል ምዕራፍ 18 ቁጥር 18 ላይ ክርስቶስ ሲያስተምር አንድ ወጣት ቃልና መምህር ሆይ የእግዚአብሔርን መንግሥት እንድወርስ ምን ላድርግ ብሎ ጠየቀው። ትእዛዛትን ፈጸማል፣ ፈጽሜያለሁ፣ ፈጽመሃለሁ፣ አንዲት ነገር ትቀርሃለች አለው። ማጣሪያ ነው። ልከተልህ ነው፣ አንተ የእግዚአብሔርን መንግሥት መውረስ ፈልጋለሁ፣ አንተ ልከተላለሁ፣ ግን ለመከተል ደግሞ የሚያስፈልገው ንገረኝ። በል እንግዲህ ትእዛዝን ከፈጸምክማ ያለህን ሁሉ ሽጠህ ለድሆች መጽውትና ተከተለኝ አለ። አይማ እንዴት አድርጌ ብዙ የለፋሁበት ነው፣ ብዙ የኖርኩበት ነው ብሎ ተመለሰ ይላል ወደኋላ። እግዚአብሔር ወደኋላ ከመለሱ ይጠብቀን። ምን ማለት ነው? ኃጢአትን እንደ መኖሪያ፣ እኔ ካልሰከርኩ ደስ አይለኝም፣ ካልዘፈንኩ አልረጋጋም፣ ካልሰረቅኩ አልኖርም ብለው ኃጢአትን ከዚህ ውጡ ሲባሉ በፍጹም አልችልም ብለው ወደኋላ የሚመለሱ ሰዎች አሉ። እግዚአብሔር ይጠብቀን። ስለዚህ ማጣሪያው ይህ ነው። ጌታ ሆይ ልከተልህ አለ። አንዱ ደግሞ ብድግ አለ፣ ልከተል። አይ እንደዚህ ያለው ለቀበሮች ጉድጓድ አላቸው፣ ለወፎችም ጎጆ አላቸው፣ የሰው ልጅ ራሱን የሚያስጠጋበት የለውም፣ እንዴት ትከተለኛለህ አለው። በልቡ እሱ በምድር ላይ ነግሶ እኔ ቀኛዝማች ግራዝማች ሆኜ በቃ የእሱ ባለእንደራሴ ሆኜ እኖራለሁ ብሎ አይደለም፣ እኔ ዙፋኔ መስቀል ነው። በዛ ሰዓት የት ትገባለህ አንተ? ገንዘብና ወርቅ ብለህ የተከተልክ የት ትገባለህ አለው። የዛን ጊዜ ተመለሰ ይላል። እግዚአብሔር ሁላችን ይጠብቀን። ስለዚህ በምድር ላይ ብርቱ ሰልፍ ነው። በዚህ ብርቱ ሰልፍ ውስጥ ግን ወደ ማጣሪያው መምጣት አለብን። ካለን ጊዜ አኳያ ሁለተኛው የሰልፉ ትጥቅ ምንድን ነው? ሰው ከተሰለፈ በኋላ ባዶ እጁን አይሰለፍም። የሰልፉ ትጥቅ ምንድን ነው? በምድር ላይ ብርቱ ሰልፍ ነው። አዎ ይታወቃል። ይህ ኑሯችን ምስክር ነው። እውነት ውሸት? እውነት ውሸት? አሁን እዚህ ጥቅስ አያስፈልገንም፣ ማብራሪያ ትርጓሜ አያስፈልገንም። ኑሯችን ራሱ አስተማሪ ነው። ብርቱ ሰልፍ ነው። ግን በእግዚአብሔር ሰልፍ ውስጥ ከገባን በኋላ ምንድን ነው የምንታጠቀው ስንል መጽሐፍ እንደሚነግረን በእግዚአብሔር ሰልፍ ውስጥ ያሉ ሰዎች የሚታጠቁት አንደኛው ትጥቃቸው እምነት ነው። ምንድን ነው? ምንድን ነው? እምነት ነው። ምንድን ነው እምነት? እምነት ምንድን ነው? ምንድን ነው እምነት? የሚሸከሙት ነው? የሚለብሱት ነው? የሚያጌጡበት ነው? የሚታይ ነው? የማይታይ ነው? ምንድን ነው እምነት? እምነት መነጽር ነው ይላል ቅዱስ ጳውሎስ። እምነት አጉሊ፣ ከዚህ ከስጋዊ ዓይናችን የተሻለ ዓይን ነው። የሰማችሁ ነው። ከስጋዊ ዓይናችን ይሄ ቁሱን የሚፈርሰው የሚበሰብሰውን ከምናይበት ዓይናችን የተሻለ የምናይበት ዓይን ነው። ዕብራውያን ምዕራፍ 11 ቁጥር 1 ጀምረን ስናነብ ተስፋ ስለምናደርገው ነገር የሚያስረግጥ ማረጋገጫ፣ የማናየውንም የምናይበት ነው አለ። ኧረ ምስጋና ይገባው እግዚአብሔር። የማናየውን እግዚአብሔር ምን ማለት ነው? የማይታይ ማለት እግዚአብሔር ይታያል፣ ታይቷል፣ ተገልጧል፣ ተመላልሷል፣ አብረን በላን፣ ጠጣን፣ ዳሰስነው ይላል ሐዋርያት። እውነት ነው። እግዚአብሔር ተሰውሮ የሚኖር አምላክ ብቻ አይደለም፣ ተገልጦም የሚኖር አምላክ ነው። የሚገለጥም አምላክ ነው። ለሚፈልጉትም የሚገኝ አምላክ ነው። ኧረ ከፍ አድርጋችሁ አመስግኑ። ለሚፈልጉት የሚታይ አምላክ ነው። በስጋ ዓይን የማይታየውን እግዚአብሔርን የምናይበት ነው እምነት። እምነት ኃይል ነው። እምነት ምንድን ነው? ኃይል ነው። በዚህ ዓለም ላይ ብርቱ ሰልፍ ነው ካልን እና እንዴት ነው ይህንን ዓለም የምናሸንፈው ስንል ቅዱስ ዮሐንስ በመልእክቱ በዚህ በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ዓለምን የሚያሸንፈው እምነታችን ነው። ዓለምን የሚያሸንፈው እምነታችን ነው። እምነት በእርግጥ በሶስት የሚገለጥ ነው። እምነት በሶስት ይገለጣል። አንደኛው የመዳን እምነት ነው። በእግዚአብሔር የባህሪ አምላክነት፣ በክርስቶስ የባህሪ አምላክነት አምነን የምንድንበት። ሁለተኛ ደግሞ የጸጋ እምነት የሚሰጥ እምነት ነው። ድውይ የምንፈውስበት፣ ሙት የምናስነሳበት ነው። ሶስተኛው እምነት ደግሞ መግቢያ ላይ እንዳልኳችሁ ለምነን የምንቀበልበት እምነት ነው። የሰማችሁ ነው። ቅድም ነግሬያችኋለሁ። አሁን እዚህ ሁላችንም እምነት አለን፣ መጥተናል። ግን የጸሎታችን መልስ ግን እኩል አይመለስም። አንዱ እምነት ስላለው በእግዚአብሔር በአባቱ ፊት እንደሚያወራ አድርጎ ያወራል ሲጸልይ። አንዱ ለታይታ ይጸልያል፣ አንዱ ለሕሊና ይጸልያል። በቃ ዛሬ ጸሎት ሳላደርስ ስለዋልኩኝ ደስ አላለኝም ለማለት ብቻ አይደለም። በእርግጥ ያለ መጸለይ መጸለይ ይቻላል።
አባቶቻችን ለእኛ ባይገባንም ጸሎቱ እንኳን ባይገባንም አትተውት፣ ሰይጣን ይገባዋልና ይሸሻል። ስመ እግዚአብሔር ሲጠራበት ይሸሻል ከኛ። ግን ትልቁ ነገር ግን በእምነት የሚጸልዩ ሰዎች መጥተው ከእግዚአብሔር ጋር ሲነጋገሩ እንደሚፈጸምላቸው፣ ካልተፈጸመ ደግሞ እግዚአብሔር እንደሚነግራቸው፣ ለአንተ አይጠቅምም ልጄ፣ ለአንቺ አይጠቅምሽም፣ ለአንተ አይጠቅምም እንደሚለን የሚያምኑ ሰዎች አሉ። እነዚህ ሰዎች ያሸንፋል። ስለዚህ ዓለምን የሚያሸንፈው ዓለም ብዙ ጣጣ አለው። ዓለም የሚባለው መልክዓ ምድሩ ብቻ እንዳይመስላችሁ፣ መልክዓ ምድሩ ብቻ አይደለም። በዓለም ውስጥ ያሉ ፈተናዎች፣ በዓለም ውስጥ ያሉ ወጥመዶች እንዳንጾም፣ እንዳንጸልይ፣ እንዳንመጸውት፣ ይቅር እንዳንል፣ ከእግዚአብሔር ጋር እንዳንመላለስ የሚያደርጉ ነገሮች የዓለም ወጥመዶች ናቸው። እነዚህ ሁሉ የሚያሸንፈው ግን እምነታችን ነው። ምናችን ነው? እግዚአብሔር ከሁላችን ጋር ይሁን። ስለዚህ የእምነት ትጥቁ አንደኛው እምነት ነው። ሁለተኛው የሰልፉ ትጥቅ ምንድን ነው ስንል ጾምና ጸሎት ነው። ይሄ የእግዚአብሔር ትምህርት ነው። ክርስቲያኖች በእግዚአብሔር ሰልፍ ውስጥ እነዚህ ሰልፎች ግብ አለው እመጣበታለሁ። በዚህ ሰልፍ ውስጥ ሰዎች ሊታጠቁ የሚገባቸው ጾምና ጸሎት ነው። ጾምና ጸሎትን ያልታጠቀ ሰው በእግዚአብሔር ሰልፍ ውስጥ አይኖርም። ጾምና ጸሎትን ትጥቅ ያላደረገ ሰው ቢሰለፍም ተማራኪ ነው፣ ይማረካል። እነ ቅዱስ ዮሐንስ አፈወርቅ ያለ ጾም ያለ ጸሎት ያለ ምገባ የሚኖር ክርስቲያን በጦር ሜዳ ውስጥ በወታደር ሰልፍ ውስጥ ባዶ እጁን የሚሰለፍን ሰው ይመስላል። ይህ ሰው ፍጻሜው ሞትና መማረክ ነው። እግዚአብሔር ከዚህ ይጠብቀን። የማይጾምና የማይጸልይ ሰው በምድር ላይ ሰልፉ ይበረታበታል። ማሸነፍ በሚችልበት ሰልፍ ላይ ይሰለፋል። ማምለጥ በሚችልበት በር ላይ ግን ወድቆ ይማረካል። እምላችሁ ዓለማዊ ሰልፍ አይደለም እምላችሁ፣ አሁን ይሄ መንፈሳዊ ሰልፉ አስምሩበት ክርስቲያኖች። ለምንበላውም ለምንጠጣውም እኮ እግዚአብሔር ሲባርክልን ነው። እውነት ውሸት? ያስፈልጋል እኮ፣ ይህም ከእግዚአብሔር ነው። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ፣ እኔ እሰጣችኋለሁ። ግን እናንተ ሰልፍ ውስጥ ግቡ ነው። በእኔ ሰልፍ ውስጥ ለምን አትሰለፉም ነው። ስለዚህ በዚህ ብርቱ ሰልፍ ውስጥ ግን ልንታጠቅ የሚገባው ጾምና ጸሎት ነው። እውነቱን ልንገራችሁ፣ ቤተ ክርስቲያን የእውነት ቦታ ናት። እውነት ውሸት? ስለዚህ ቤተ ክርስቲያን ካልነገረችን ማንም አይነግረንም። ጾም በመጣ ቁጥር ብዙዎቻችን ስኳር አለብኝ፣ ደም ግፊት አለብኝ፣ እንደዚህ አለብኝ ብለን፣ መድኃኒት አለብኝ ብለን እኮ እኛ የማንጾም ሰዎች ነው። እና እንደዚህ አይነት ሰው እንዴት ነው ለእግዚአብሔር መንግሥት የሚበቃው? እውን ያዋጣናል ወይ? በእውነት ፍርድ ለፍርድ አያቀርበንም ወይ? እግዚአብሔር ከስኳር በሽታ ማዳን አይችልም ወይ? እግዚአብሔር ከደም ግፊት በሽታ ማዳን አይችልም ወይ? ይችላል አይችልም? እና ምን ሆንን? ምን ሆንን? እግዚአብሔር ዓይነ ስውሩን እያበራ አይደለም ወይ? ጸበሉ ኤችአይቪን እየፈወሰ አይደለም ወይ? እምነቱ ኮሮናን አልታደገንም ወይ? ኧረ ምስጋና ይግባው እግዚአብሔር፣ ታድጎናል። ታዲያ እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን ቻይ ነው። በዚህ በእግዚአብሔር ሰልፍ ውስጥ፣ የእግዚአብሔር ሰልፍ፣ ሰልፍ የሚባሉ ክርስቲያኖች ናቸው። ክርስቲያኖች በእግዚአብሔር ሰልፍ ውስጥ ያሉ ናቸው፣ የተሰለፉ ናቸው። ክርስቲያንና ወታደር አንድ ነው። የሰማችሁ ነው። ተዘጋጅቶ የሚኖር ነው ለማለት ነው አባቶች የሚጠቀሙበት ምሳሌ። ስለዚህ ያለ ጾምና ያለ ጸሎት በሰልፍ ውስጥ የሚገቡ ሰዎች ይወድቃሉ፣ እግዚአብሔርም ያስወጣቸዋል። ቅዱስ ጳውሎስ አንድ ኃጢአተኛ በደለኛ ንስሐ ያልገባ ጨካኝ ደፋር ስለነበረ እንደዚህ አለ። በእውነት በአሕዛብ ዘንድ እንኳን እንደዚህ አይነት ኃጢአት የለም በዚች ቤተ ክርስቲያን ውስጥ አለ ቆሮንቶስ። የአባቱን ሚስት ያገባ ልጅ አለና እንደዚህ አይነቱን ሰው ለሰይጣን ስጡት። ለማን ስጡት? ልብ በሉ ክርስቲያኖች። የእግዚአብሔር ፍርድ እንደው ጸድቃችኋል፣ እናንተ ቅዱሳን ናችሁ፣ ከብራችኋል ተብለን ብንገባ፣ አይ ሚዛኑ በማን እጅ ነው? አጽዳቂው ማን ነው? የሚኮንነውስ ማን ነው? እግዚአብሔር ነው። ስለሰጣችሁ ብቻ አትመሰገኑም። በስጦታችሁ ግን ለእግዚአብሔር መስዋዕት ነው ብላችሁ ካላሰባችሁ፣ ክርስቲያን በመሆናችን ብቻ አይደለም፣ ጾምና ጸሎትን ካልያዝን እምነት ከሌለን ዋጋ የለንም። ስለዚህ ክርስቶስ በአንዲት ቃል ምን አለ? እንደ ማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ይህ አይነቱ ደዌ፣ ይህ አይነቱ አጋንንት፣ እንደዚህ አይነቱ በሽታ ያለ ጾምና ያለ ጸሎት አይወጣም። በዚህ ብርቱ ሰልፍ በሆነበት ጊዜ ይህ ጾመው ጸልየው ሱባኤ ገብተው እኮ የእንጀራ በሮች የተከፈተላቸው ሰዎች እኮ አሉ። ይችላል እግዚአብሔር። ጾመው ጸልየው እኮ ጥቂቷ ባርኮላቸው እንዴት እንዳለፉ ሁሉ እስከሚደነቁ ድረስ ይችላል እግዚአብሔር። በቃችን ቀን አላልፍም ብለው ተስፋ የቆረጡ ሰዎች ወደ እግዚአብሔር መጥተው ሲሰለፉ እግዚአብሔር ግን ብዙ ዘመናት እንዲኖሩ ያደረጋቸው ሰዎች አሉ። አባቶቻችን ባህር ከፍሎ እሳት አጥፍቶ ያሻገራቸው እግዚአብሔር ዛሬም የኛ አምላክ ነው። እውነት ውሸት? አክብሩት እስኪ። በእውነት የኛ አምላክ ነው እግዚአብሔር ዛሬ። ስለዚህ በሰልፍ ውስጥ ትጥቅ ታጠቁ። ጾምና ጸሎት እምነት የሌለው ትጥቅ ክርስትና ሰልፍ ውስጥ መግባት አይችልም። በእግዚአብሔር ሰልፍ ውስጥ መቀላቀል አይችልም። ይሄ የእግዚአብሔር ሰልፍ የምላችሁ ሰማያዊ ሰልፍ ጭምር ነው። ክርስቶስ ሲመጣ በቀኙ የሚያሰልፋቸው እንደዚህ አይነት ሰዎች ነው። ክርስቶስ ሲመጣ ኃጥአንን በግራ ምን ማለት ነው? ያልጾሙ፣ እምነት የሌላቸው፣ ምግባር የሌላቸው ሰዎች የሚሰለፉበት በግራ ነው። የመጨረሻቸው ያሰልፋቸው ወዴት ነው የሚሄደው? ወደ ዘላለም እሳት ነው። እግዚአብሔር ከዛ ይጠብቀን። የሚጾሙ፣ የሚጸልዩ፣ የሚመጸውቱ፣ ስጋና ደሙን የተቀበሉ ሰዎች በዚህ ሰልፍ ግን እግዚአብሔርን የሚጠብቁ ሰዎች በዚህ ውስጥ ሆነው መከራ እንኳን ቢቀበሉ፣ እየጾሙ መከራ የሚቀበሉ አሉ፣ እየጸለዩ መከራ የሚቀበሉ አሉ፣ እየመጸወቱ መከራ የሚቀበሉ አሉ። ክርስቲያኖች አይታችሁ ከሆነ አንዳንድ ጊዜ በምድር ላይ ብርቱ ሰልፍ ነው ያለው ኢዮብ፣ ምንም በደል የሌለባቸው ሰዎች መከራ ሲቀበሉ እናያለን። ኃጢአተኞችም መከራ ሲቀበሉ እናያለን። አንዳንድ ጊዜ ደግሞ ጸልየው ከመከራ ወጥተው፣ አንዳንዶች ደግሞ ምንም ሳይጸልዩ በደስታ የሚኖሩ ሰዎች አሉ። በምድር ላይ ብርቱ ሰልፍ ነው፣ የእግዚአብሔር መንገድ ስለሆነ። ኢዮብ ምንም በደል የለበትም፣ ምንም ኃጢአት የለበትም። እግዚአብሔርን የሚፈራ ነው። ሰይጣን ዓለምን ዞረ፣ ጎበኘ። ዓይኑ ግን ያረፈችበት ኢዮብ ላይ ነበር። በእግዚአብሔር ፊት ሲቆም ዞርኩ ዓለምን አለ። በእውነት ባሪያዬ ኢዮብን በምድር ላይ አንድ ጻድቅ፣ ኧረ እግዚአብሔር ያደርገን። አሜን በሉ። አንድ ጻድቅ፣ በእውነት ባሪያዬን ኢዮብን አየህብኝ አለ። አየኸውን? እሱ እኮ ሁሉ ስላለው ስለተሟላለት እኮ ነው እሱ አንተን የሚያመልከው። ሀብትና ንብረቱን ጤናውን ብትነሳ እኮ ይክዳናል። አይክደኝም። ለብዙዎች ለእኔና ለእናንተ ምስክር ይሆን ዘንድ ነው እግዚአብሔር ፈቀደለት ለሰይጣን። ለምን? የኢዮብ እምነት ትዕግስት ለእኔና ለእናንተ ምስክር ይሆን ዘንድ። ስለዚህ ኢዮብ ተፈተነ። ኃጢአት የለበትም፣ በደል የለበትም። በትል በደላ ተመቶ ምንድን ነው ያለው? እኔ የሚገርመኝ ቃል ሁልጊዜ ሳስበው ይህንን ቃል ልቤ ሐሴት ይሞላል። መጥተው ለምን አትክድም እግዚአብሔር እንደዚህ ሆነህ ተልተህ ብለው በርቀት ሲያናገሩት ብሞት እንኳ እግዚአብሔርን አልክድም። ምን ብል እንኳ? ኧረ ምስጋና ይግባው። እየሞትኩ አለ፣ እየሞትኩን እንኳ ብሞት እንኳ እግዚአብሔርን አልክድም። ለምን? እግዚአብሔር የሌለበት የለምና፣ እግዚአብሔር ሞትን ድል ማድረግ ይችላልና። እግዚአብሔር አልዓዛርን ከ4 ቀን በኋላ አውጥቷል፣ ሙታንን አስነስቷል። እግዚአብሔር ሞትን ወደ ሕይወት መቀየር ይችላል።
ከፍ አድርጋችሁ አመስግኑት። ይችላል እግዚአብሔር። እባካችሁ
በዚህ እግዚአብሔር ልባችሁ በእግዚአብሔር ነው። ስለዚህ ብርቱ ሰልፍ ነው። በዚህ ሰልፍ ውስጥ ግን እንዴት ነው ማለፍ ያለብን? መታጠቅ አለብን። ካለን ጊዜ አኳያ ከተሰለፍንና ይህን ከታጠቅን ውጊያው ምንድን ነው? ሶስተኛው ውጊያው ምንድን ነው? ከማን ጋር ነው የምንዋጋው? ሰው ከተሰለፈ ከታጠቀ በኋላ ውጊያ አለ። መቼስ ታውቃላችሁ፣ እግዚአብሔር ከውጊያ ይጠብቀን። የውጊያን ነገር የጦርነትን ነገር ለኢትዮጵያውያን አይነገራቸውም። ስለምናውቀው አሁንም ድረስ ጦርነት ላይ ምን ያልታደለች ሀገር ናት። ሁልጊዜ ህዝቦቿ እንደረገፉ በየቦታው ወድቀን እንደቀረን ነው። እግዚአብሔር ያንሳ እና ሰልፉ ግን የእግዚአብሔር ከሆነ፣ ትጥቁ እምነት፣ ጾምና ጸሎት ከሆነ ውጊያው ከማን ጋር ነው? እውነት ውጊያ የለብንም ቢሆን ስንል ኧረ አለብን። መጽሐፍ ቅዱስ ውጊያ የሌለበት ክርስቲያን የለም። እኔ ውጊያ የለብኝም የሚል ሰው ካለ እሱ ውሸታም ነው። መጽሐፍ ቅዱስ ምን ይላል? ቅዱስ ጳውሎስ በዚህ በኤፌሶን መልእክቱ ምዕራፍ 6 ቁጥር 12 ላይ እንግዲህ ውጊያችን መጋደላችን አለ ከስጋና ከደም ጋር አይደለም፣ ከዚህ ጨለማ ዓለም ገዢ ጋር ነው ይላል የእግዚአብሔር ቃል። ውጊያችን መጋደላችን ከስጋና ከደም ጋር አይደለም፣ ከዚህ ጨለማ ዓለም፣ እስኪ ከዚህ ጨለማ ዓለም በሉ እስኪ፣ ገዢ ጋር ነው። ይህ ዓለም ጨለማ ነው አይደለም እንዴ? ጨለማ ነው። ፀሐይ ስለወጣ አይደለም፣ ብርሃንነት አይደለም፣ ሌላ ብርሃንነት አለ። ስለመሸ ስለነጋ አይደለም፣ ስለሆነ ሌላ ህይወት አለ። እንዲህ ቢሆንማ ኑሮ እኮ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ዘመጽአ ውስተ ዓለም ተብሎ ባልተጻፈ። ምክንያቱም ምንድን ነው? ለሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጣ ተብሎ ስለ ክርስቶስ ባልተነገረ ነበር። እነዚህ ብርሃኖች ይጨልማሉ። እነዚህ ጨረቃዎች ብርሃናቸውን የሚያጡበት ጊዜ አለ። ይህች ፀሐይ እድሜዋ የሚያበቃበት ጊዜ አለ። የዛን ጊዜ ለዘላለም የሚያበራው ግን የእግዚአብሔር ብርሃን። ስለዚህ የዚህ ዓለም ጨለማ የተባለው የዲያብሎስ፣ ዲያብሎስ እችን ዓለም ሲኦል ማድረግ ይፈልጋል። ሁለተኛ መንግስቱ ማድረግ ይፈልጋል። አንደኛው አገዛዙ የሚገዛው ሲኦልና ገሃነመ እሳት ነው። የሰማችሁ ነው። ሁለተኛ እችን ደግሞ ማድረግ ይፈልጋል ሰይጣን። እችን ዓለም ገሃነመ እሳት ማድረግ ይፈልጋል። ገሃነመ እሳት የሚሆነው በምንድን ነው? የተቀጣጠለ እሳት ስለሆነ እንዳይመስላችሁ። እርስ በርስ በማባላት፣ ወንድሞችን በመገዳደል፣ እምነት በማጥፋት፣ ቤተክርስቲያንን በማፍረስ፣ አምልኮተ እግዚአብሔር በምድር ላይ እንዳይኖር በማድረግ፣ አምልኮተ እግዚአብሔር ሃይማኖት የሌለው ሰው፣ ክርስትና የሌለው ሰው በምድር ላይ የሚኖር ከሆነ እቺ ዓለም አትጠራጠሩ ሲኦል ትሆናለች። ከክፉ ሰዎች የተነሳ ምድር ተረግማለች። መጽሐፍ ቅዱስን እናንብበው። የኖህ ዘመን ሰዎች በፍል ውሃ የጠፉት ለዚህ ነው። የሰዶም ሰዎች ከተማቸው ዲንና እሳት ዘንቦ አሁንም ድረስ የሙት ባህር እየተባለ የሚጠራው አሳ የማያፈራ ሕይወት የሌለው ባህር ሆኖ የቀረው። አዳም ከአዳም የተነሳ ይህች ምድር እሾክና አሜኬላ ታበቅላለች ተብሎ የተጻፈባት እውነት ነው። ከክፉ ሰዎች የተነሳ የደም መሬት አለች እኮ፣ የደም መሬት የምትባል የደም መሬት ይሁዳ ክርስቶስን አሳልፎ ከሸጠም በኋላ መልሶ ግራ ሲገባው የራሳችሁ ጉዳይ ብሎ ገንዘቡን ሲመልስላቸው መቀበሪያ ብለው ገዙበት። ያ መሬት የደም መሬት ተባለ። የሰው ደም የፈሰሰበት ቦታዎች ላይ እህል አይበቅልም። ደርቆ መሬቱ ለስላሳው መሬት ሸክላ ሆኖ ይቀራል። ስለዚህ ለዚች ዓለም መከራ፣ ለዚች ዓለም ሲኦልነት የሚሰሩ ሰዎች አሉ። ይህች ዓለም ሲኦል እንድትሆን የሚሰሩ ሰዎች አሉ። ይገርማል። እኛ ደግሞ ይህች ዓለም ደግሞ ሁለተኛ ገነት እንድትሆን እንሰራለን። እግዚአብሔር ይርዳን። ሁለተኛ ገነት ሰው እስካለው ድረስ ሳይጨነቅ፣ ሳይራብ፣ ሳይጠማ፣ ከእግዚአብሔር ሳይጣላ፣ በእውነት ሳይቅበዘበዝ እንዲኖር ደግሞ ቤተክርስቲያን ትሰራለች። እቺ ዓለምን ደግሞ ለመንግስቱ ለመንግስተ ሰማያት የምንለማመድባት፣ ወደ መንግስተ ሰማያት እንድንገባ እንድንዘጋጅባት መዘጋጃ አድርገን የምንዘጋጅበት ስፍራ እንድትሆንልን አድርገን ደግሞ እንሰራለን። ማን ይርዳን? እስኪ ከፍ አድርጋችሁ አመስግኑት። ገነት እንድትሆን ምሳሌ ናት። ለዚህ እኮ ነው አይታችኋል። ቤተክርስቲያን ሲተከል አባቶቻችን በእውነት እግዚአብሔር ያሰባቸው የቤተክርስቲያን ሲተክሉ እነዚህ አጸዶችን የተከሉት እኮ ሰው ፀሐይ እንዳይመታው ፀሐይ እንዲሆን ቤተክርስቲያን የገነት አምሳል ስለሆነች እኛም ስንሳለም ምንድን ነው የምንለው? ሰላም ለኪ ቤተክርስቲያን ቅድስት አምሳለ ኢየሩሳሌም እንላለን። ሰማይቷ ኢየሩሳሌም።
ስለዚህ እግዚአብሔር ከሁላችን ጋር ይሁን። ስለዚህ የምንዋጋው በዚህ ዓለም ላይ ከዲያብሎስ ጋር፣ ዲያብሎስ ዓይን አቅጥጦ ጥርስ አቅጥጦ አይመጣም። እችን ዓለም ሲኦል ለማድረግ የሚሰራባቸውን ሰዎች ያስነሳል። ሰዎች ሰው ሆነው ተፈጥረው በግብራቸው በወንድማቸው ላይ ሰይጣን ይሆናል። በቤተ ክርስቲያን ላይ ሰይጣን ይሆናሉ። በእናት በአባታቸው ላይ ሰይጣን ይሆናሉ። እማዬ ውጭ ነኝ፣ ስለዚህ አሁን ይህንን ሃይማኖት ካልተቀበልሽ፣ ክርሽን ካልበጠሽ ገንዘብ አልልክልሽም ብለው የብዙዎች እናትና አባት ክር ያስበጠሱ ሃይማኖት ያስካዱ ሰይጣኖች አሉ። እግዚአብሔር ይጠብቀን። ይሄ ነው ሰይጣንነት። ይሄ ነው። ወንድሙን በገንዘብ ይገድላል። ለገንዘብ ብሎ ይሸጣል። በተለይ አዲስ አበባ ውስጥ ኩላሊት ነጋዴዎች ዶክተሮች አሉ። ኩላሊት የሚነግዱ ከቤተሰብ አንድ ቀን አመልጦ ሲጠፋ አፍነው የሚያቀርቡ አሉ ነጋዴዎች። ኩላሊት አውጥተው ተቅበዝባዥ እንዲሆን ሽባ እንዲሆን አድርገው አውጥተው የሚጥሉ የተማሩ ዶክተሮች አሉ። ይሄ ፀሐይ የሞቀው ነው፣ ሁሉ ያወቀው ነው። ሕፃናትን በለጋ ዕድሜያቸው ኩላሊታቸውን አውጥተው የሚቀስፉ ሰዎች አሉ። እነዚህ ከሰይጣን በምን ይለያሉ? እግዚአብሔር ይጠብቀን። ብርቱ ሰልፍ ነው። ተሰለፉ። አሁን ከእግዚአብሔር ጋር ነው የምንሰለፈው። ይህች ዓለም ከባድ ሰልፍ ናት ያለባት። ከእግዚአብሔር ጋር የሰለፉ ሰዎች ያመልጣሉ። ስለዚህ መጽሐፍ ቅዱስ እንደሚነግረን እችን ዓለም ለማሸነፍ ከእግዚአብሔር ጋር ከተሰለፍን ልንገለጥ ይገባል፣ ልናምን ይገባል፣ ትጥቁ ልንታጠቅ ይገባል፣ ከዲያብሎስ ጋር ልንዋጋ ይገባል። ክፋትን፣ ጸብን፣ ክርክርን ነው የምንዋጋው። ሰይጣን ጦሩ ክርክር ነው። ቅዱስ ጳውሎስ እንደተናገረው የሞት መውጊያ ኃጢአት ነው። የጽድቅ መውጊያ ጽድቅን የሚቃወመው ኃጢአት ነው። የሰይጣን መውጊያው ቀስቱ ኃጢአት ነው። ኃጢአት ነው የምንዋጋው። ስለዚህ በዚህ ሰልፍ ውስጥ ድሉ ለእኛ እንዲሆን እግዚአብሔር ከሁላችን ጋር ይሁን። ካለን ጊዜ አኳያ አራተኛውና የመጨረሻው ለሰማችሁ ሰዎች፣ ለሰማችሁ እንግዲህ እግዚአብሔር ልብ ይስጠን። ከሰልፉ በኋላ ምንድን ነው ስንል ከሰልፉ በኋላ ያለው የክብር አክሊል። በዚህ ሰልፍ ውስጥ ያለ ሰው በእነዚህ ሶስት ነገሮች ተሰልፎ የመጣ ሰው አራተኛው የሚጠብቀው ምንድን ነው? የድል አክሊል። የምን አክሊል? የምን አክሊል? የድል አክሊል፣ የክብር አክሊል፣ የብርሃን አክሊል፣ ሰማያዊ አክሊል ወይም የዘላለም ሕይወት። ቅዱስ ያዕቆብ በአንደኛ መልእክቱ ምዕራፍ ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው። እስኪ በሉ በፈተና የሚጸና በሉ እስኪ የተባረከ ነው። ከፈተናው በኋላ የሕይወት አክሊልን ይቀበላል። ከምኑ በኋላ የሕይወት አክሊልን ይቀበላል። ግን አለ ቅዱስ ጳውሎስ ደግሞ መለሰና በትግል ውስጥ ማንም ሰው እንደሚገባ አድርጎ ባይታገል፣ በሩጫ ውስጥ እንደሚገባ አድርጎ ባይሮጥ እንደማይሸለም ሁሉ በዚህ ሰልፍ ውስጥ ታጥቆ በእምነት በጾም በጸሎት ይቅርታ ታጥቆ ያልተሰለፈ ሰው የክብርን አክሊል አይሸለምም። ግን በዚህ ሰልፍ ውስጥ ላሉ ሰዎች የሚጠብቃቸው የክብር አክሊል ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ጀምረን ስናነብ እንደዚህ ይላቸዋል። በዛ ሰልፍ ውስጥ ያሉት ኑ እናንተ የአባቴ ቡሩካን ዓለም ከተፈጠረ ጀምሮ ያዘጋጀውላችሁን መንግስቴን ውረሱ ይላል። ክብርና ምስጋና ለስሙ ይሁን እግዚአብሔር ይላል። ስለዚህ ከሰልፉ በኋላ ከውጊያው በኋላ ከትግሉ በኋላ የሚጠብቀን የሕይወት አክሊል ነው፣ የብርሃን አክሊል ነው። ሩጫዬን ፈጽሜያለሁ ይላል ቅዱስ ጳውሎስ። ሃይማኖቴን ፈጽሜያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ፈጽሜያለሁ። ከዚህ በኋላ ከታመነው እግዚአብሔር፣ እግዚአብሔር የታመነ አይታመንም? እግዚአብሔር የታመነ ነው የምትሉ እስኪ እጃችሁን አውጡ። እግዚአብሔር የታመነ ነው የምትሉ እስኪ አውጡ። እግዚአብሔር የታመነ ነው። ኧረ ምስጋና ይገባው። እግዚአብሔር የታመነ አምላክ ነው። አያችሁ፣ የሰውን ተስፋ ከንቱ የማያስቀር አምላክ ነው። ከታመነው እግዚአብሔር የክብር አክሊል ተዘጋጅቶልኛል። ሃይማኖቴን ፈጽሜያለሁ፣ ሩጫዬን ጨርሻለሁ። ከእግዚአብሔር የክብር አክሊል ተዘጋጅቶልኛል።
ለሁላችንም የሚጠብቀን ይሄ ነው። ያንን የክብር አክሊል ላለማጣት በእግዚአብሔር ሰልፍ ውስጥ መኖር ያስፈልጋል። አባታችን እግዚአብሔር ሁላችንንም ይርዳል። የክርስቲያን መከራው መውጫ የሌለው መከራ ደግሞ እንዳይመስላችሁ፣ መውጫ አለ። ከሚቻላችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ከፈተናው ከመከራው ከሰልፉ ጋር አብሮ መውጫውን ደግሞ ያዘጋጅላችኋል። እግዚአብሔር ይርዳል። ያስተማረን አባታችን ክብር ምስጋና ይግባው። ሰምተናልና 30ና 60 100 ፍሬ እንድናፈራ አምላካችን እግዚአብሔር ሁላችን ይርዳል። ብዙ መምህራን አሉ። ዶክተር እስራኤልን ያስተምሩ ብያቸው ነበረ። አይ በፍጹም የሰሞኑ እዚህ ስለቆየው አይቻልም፣ አለበለዚያ ወደ መድረክ አልሄድም ሲሉኝ እሺ ብዬ ለመታዘዝ ያክል ነው እና ሌሎች መምህራን አሉ። እንደ ጊዜው አይተን እንማራለን። የሁላችንን መጨረሻ እግዚአብሔር ያሳምርልን። በእውነት ሀገራችን ኢትዮጵያ ከገባችበት እንቆቅልሽ እግዚአብሔር ያውጣልን። ይቆየ።
ያንሳል፣ ያንሳል፣ ያንሳል። ሞቅ አድርጋችሁ እግዚአብሔርን አመስግኑ። በእውነት ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔርን አብዝተው እንዲያገለግሉ እድሜ ዘመናቸውን እግዚአብሔር ይባርክልን። ምን በሚል ርዕስ ነበር ያስተማሩ? ብዙዎቻችሁ አልተገነዘባችሁም መሰል። አሁን እኮ የእኛ ቤት ችግር ይሄ ነው። ትምህርቱን እኮ ቤተክርስቲያን ሳታስተምር የቀረችበት ጊዜ የለም አይደል? ታስተምራለች፣ ግን ችግሩ ስለዚህ ነው። ማስታወሻ አትይዙም፣ እንደገና የተነገረውን ብዙ አታስተውሉም ማለት ነው። ግን ምናልባት ርቃችሁ ነው እንጂ ብዙዎቻችሁ ደግሞ ነግራችሁኛል። በምድር ላይ የሰው ሕይወት ወይም የሰው ልጅ ሕይወት ብርቱ ሰልፍ ነው ብለው ነው ሲያስተምሩ ነው የነበር አይደል? እንደውም ስለ ሰልፍ አልነገሯችሁም? ስለምን ሰልፍ ነገሩ? አዎ ስለ ኑሯችን ሰልፍ ነግረውናል። ስኳሩን ሁሉ ሲያነሱ ነበር አይደል? ታዲያ ይሄ የሚረሳ ነው እንዴ? አይረሳም። እንዳንረሳ እግዚአብሔር ይርዳል። አሁንም በሩ ያላችሁ እናቶቻችን አባቶቻችን ወደ ውስጥ ግቡ፣ መምህሮቻችን ስላሉ ዛሬ እግዚአብሔርን ቃል እንማማራለን። እግዚአብሔር አምላካችን አሁንም በድጋሚ ለመምህራችን ቃለ ሕይወት ያሰማልን። አዎ እንግዲህ በጣም በሚገርም ሁኔታ አስተምረውናል። ሌሎቹም አባቶች ስላሉ እንደው ስለ ሰልፍ ሲያነሱ ምን አንድ ቃል መጣልኝ መሰላቸው? አንድ ጎልማሳ ጌታችን ኢየሱስ ክርስቶስን አንድ ጥያቄ ጠየቀው ይላል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አሁን ጌታ ሆይ መልካም አደርግ ዘንድ ምን ልስራ ብሎ ጠይቆት ጌታችን ደግሞ የነገረው ነገር አለ። አዎ አንድ የነገረው ትእዛዛትን ፈጽም አለው። ማንን ፈጽም አለው? ትእዛዛትን ፈጽም። ይሄ ሰው ተሰልፍ ያለው ነው። መምህራችን እንዳስተማሩ ተዘጋጅቻለሁ፣ ለሰልፉ ብቁ ነኝ። ስለዚህ ባዘዝከኝ መሰረት እዋጋለሁ፣ ሰይጣንን ድል አደርጋለሁ ብሎ ተነሳና ምን ላድርግ አለ። በል እንግዲያስ በዚህ በኩል ተሰልፍ አለውና ጌታችን ትእዛዛትን ጠብቅ አለ። አሁን ይህንማ ከህፃንነቴ ጀምሬ ጠብቄያለሁ አለ። ምን ብያለሁ አለ? ከህፃንነት ጥሩ ነው በእውነት ከህፃንነት ጀምሮ የእግዚአብሔርን ትእዛዛት መፈጸም ምን አይነት መታደል ነው። አሁን ይህን በል እንደዚህ ከሆነ ፍጹም ልትሆን ብትወድ ብትፈልግ ያለህን ገንዘብህን ንብረትህን ሽጥና ተከተለኝ አለ። ምን በለኝ አለው? ተከተለኝ። በማቴዎስ ወንጌል ምዕራፍ 19 ከቁጥር 26 ላይ እናገኘዋለን። አሁን ይሄ ጎልማሳ ተከተለኝ ሲለው ንብረት ገንዘብ አስቸጋሪ ነውና ፊቱን ከፋው። አያችሁ፣ ለሰልፍ የተነሳ ሰው ይከፋዋል እንዴ? አይከፋውም ነበር። ሰልፉ ዝም ብሎ ነው ማለት ነው። ዝግጅቱ ከአንተ ጋር ነኝ፣ ሁሉን ነገር ጨርሻለሁ፣ ባዘዝከኝ እሰለፋለሁ፣ ሁሉን ነገር መፈጸም እችላለሁ ብሎ የተነሳ ሰው በስጋዊ ሕይወትም ቢሆን ከባድ መሳሪያ ቢጮህብህ፣ ሰይፍ ቢመዘዝብህ አትፈራም፣ ሰልጥና ወደ ጦር ሜዳ ግባ ነው አይደል የሚባለው? አዎ ይህ ሰው ተዘጋጅቻለሁ ተሰልፌያለሁ ብሎ ሲያበቃ ይህ ነገር ሲጠየቅ ይህን ነገር ሲነገረው ተቸገረ።
ከዚያ ጌታችን ኢየሱስ ክርስቶስ አንድ ነገር ተናገረ። ባለጸጋ ከሚጸድቅ ገመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ይህን ቃል ተናግሮ ነበር። በዚህ ቃል ደግሞ ደቀ መዛሙርቱ እንግዲያስ ማን ሊድን ይችላል ብለው ተገረሙና ጠየቁት። ጌታችን ኢየሱስ ክርስቶስም ለሚያምን ሰው ሁሉ ይቻላል፣ ኩሉ ይትከሀል ለዘየአምን። አዎ ሁሉ ነገር በእግዚአብሔር ዘንድ ይቻላል። ካመን በኋላ ማቄን ጨርቄን ማለት የለብንም ወገኖቻችን። ካመን ከተሰለፍን በኋላ፣ ክርስቲያን ከሆን ከኋላ፣ ኦርቶዶክሳውያን ከሆን በኋላ ለምንድን ነው ወደኋላ የምንመለሰው? በጥቃቅን ምክንያት ከቤተ ክርስቲያናችን ለምን እንሸሻለን? ስለዚህ ከቤተ ክርስቲያናችን እንዳንሸሽ ሰልፋችን እንድናሳምር እግዚአብሔር ይርዳን አምላካችን። እሺ፣ መጋቢ ሃይማኖት መምህር ተክለ ሃይማኖት ተክለ ማርያም የኛ የደብራችን አገልጋይ ናቸው። በምግባረ ሰናይ ዘርፍ የሚያገለግሉ አባት ናቸው። ታውቋቸዋላችሁ። ልጄ ስራ እንዲገባ ስለት ነበረበት። ስለቱን እመቤታችን ቅድስት ሐና ስለፈጸመችለት ስራውን ተቀጥሯል። ስለዚህ ስለቴን ደግሞ ይህን የመሰለ ጃንጥላ አስገብቻለሁ ብለዋል። እስኪ እልል በሉላቸው። ስለታችን ማምላክ ወላዲተ አምላክ ትስማን ሁላችንም። እግዚአብሔር አምላካችን በረድኤት አይለየን። እንዲህ እያልን ስለት ያለን ሰዎች ስለታችንን እያስገባን እየተናገርን ከመምህሮቻችን ጋር እንቆያለን አብረን። ስለዚህ ወደ ሁለተኛው ትምህርተ ወንጌል ከመግባታችን በፊት አንድ ዝማሬ አብረን እንዘምራለን። ለዝማሬው ዝግጁ ናችሁ? አትቸኩሉም አይደል? አዎ፣ የእግዚአብሔርን ቀን ለእግዚአብሔር መስጠት ይገባል ወገኖቻችን። መቸኮል ትርጉም የለውም። ከእግዚአብሔር ጋር ሆነን ብንኖር እርሱ ሊረዳን ይሻላል አይደለም? ስለዚህ አብረን እንዘምራለን። ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። እግዚአብሔር ይስጥልን። ስለ ዝማሬው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አረፍ አረፍ በሉ። እንግዲህ እግዚአብሔር አምላካችን እንደፈቀደ እንደወደደ መጠን የእግዚአብሔርን ቃል እየተማማርን ስለ እግዚአብሔር፣ ስለ ነገረ መስቀሉ፣ ስለ እግዚአብሔር ክብር እያነሳን በቤቱ እንቆያለን። ሰይጣንን ድል ነስተን አሸንፈን ሂዱ ሂዱ የሚለውን ወደ ሌላ መጥፎ ቦታ ወይም ወደ ቤት ተመልሳችሁ ተኙ የሚለውን ድል አድርገን በቤተ እግዚአብሔር ቁጭ ብለን የእግዚአብሔርን ቃል እየሰማን ከእመቤታችን ከቅድስት ሐና ረድኤትና በረከት እንድንሳተፍ እርሱ በቤቱ ስለሰበሰበን ስለረዳን ማን ይመስገን? እግዚአብሔር የተመሰገነ ይሁን። አመስግኑት እግዚአብሔር። አሁንም ወደ ሁለተኛው ትምህርተ ወንጌል ክፍል ነው የምወስዳችሁ። ተረጋግተን የእግዚአብሔርን ቃል እንድናዳምጥ በእግዚአብሔር ስም በቤተ ክርስቲያን ስም እለምናችኋለሁ። የሚቀጥለውን ትምህርተ ወንጌል የሚሰጡን